ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው እግዚአብሔር ሕዝቡን ያጽናናል በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በኢሳይያስ ምዕራፍ 61 ከቁጥር 1 እስከ 3 ይሆናል። ክፍሉን በማንበብ እንጀምራለን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረባቸውንም እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲሆኑ ለጽዮን አልቃሾች አድርጋቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ክብር ለጌታ ይሁን። ይህ ትንቢት አስቀድሞ ለጌታ ለክርስቶስ ኢየሱስ የተነገረ ትንቢት ነው። ጌታ ኢየሱስ ክርስቶስ የመጣበት ዋናው ዓላማ በመንፈስ ቅዱስ ተቀብቶ በመካከላችን የተገለጠበትን ዋናው ዓላማ ነው የሚናገረው። ስለዚህ በዚህ ቦታ ሲናገር ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። ጌታ ኢየሱስ ክርስቶስ በዮሐንስ እጅ በተጠመቀበት ጊዜ የእግዚአብሔር መንፈስ ሰማያት እንደተከፈቱ የእግዚአብሔር መንፈስ ደግሞ በርግብ መልክ በእርሱ ላይ እንዳረፈ የእግዚአብሔር ቃል ይነግረናል። እና በዚህ ቦታ ሲናገር ለምን የእግዚአብሔር መንፈስ በእሱ ላይ እንዳረፈ ሲናገር ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ በመንፈሳዊ ነገር ከእግዚአብሔር በሆነው ነገር ድሆች ለሆኑ መንፈሳዊ ነገር መንፈሳዊ ድህነት ላላቸው ነገር ግን ለሚሹ ለእነርሱ ምን አደርግ ዘንድ ነው ይላል? ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና። የምስራች፣ ክብር ለጌታ ይሁን። እግዚአብሔር ሕዝቡን ማጽናናት ይፈልጋል። እግዚአብሔር ሕዝቡን መጎብኘት ይፈልጋል። እግዚአብሔር የሕዝቡን በደል በክርስቶስ ኢየሱስ በኩል ማስወገድ ይፈልጋል። እግዚአብሔር ከሰው ልጅ ጋር መታረቅ ይፈልጋል የሚለውን የምስራች እናገር ዘንድ ምን አድርጎኛል? ቀብቶኛል። ልባቸው የተሰበረባቸውንም እጠግን ዘንድ። ክብር ለጌታ። ልቡ የተሰበረን ማን ይጠግናል? እግዚአብሔር ይጠግናል። ለተማረኩትም ነጻነትን፣ በጠላት ለተማረኩ የጠላት ምርኮኞች ለሆኑ የጠላትን ሐሳብ ለሚያደርጉ ነጻነትን፣ ለታሰሩም ደግሞ በልዩ አይነት መንፈሳዊ እስራት ላሉት ደግሞ መፈታትን እናገር ዘንድ ልኮኛል። ያም ብቻ አይደለም፣ የተወደደችውንም ደግሞ የእግዚአብሔርን ዓመት እግዚአብሔር ሕዝቡን የሚጎበኝባት ብሎ የቀጠራት ያቺ የተወደደች ዓመት አምላካችንም ደግሞ የሚበቀልበትን ቀን እናገር ዘንድ ይልና የሚያለቅሱትንም ሁሉ ደግሞ አጽናና ዘንድ። የሚያለቅሱ በብዙ አይነት ምክንያት ሰዎች ያለቅሳሉ። መፍትሄ ሲያጡ ፍትህ ሲጓደልባቸው ማለት ነው ያለቅሳሉ። ስለዚህ የሚያለቅሱትንም ሁሉ አጽናና ዘንድ። የምናለቅስ እንኖር ይሆን? ስለ ምድራችን ስለ ሕዝባችን ስናስብ የምናለቅስ ተስፋ የምንቆርጥ ግራ የምንጋባ እንኖር ይሆን? እግዚአብሔር ያጽናናል። በማን በኩል? በልጁ በክርስቶስ ኢየሱስ በኩል፣ በመንፈስ ቅዱስ ኃይል በተገባው በልጁ በክርስቶስ ኢየሱስ በኩል። ስለዚህ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርጋቸው ዘንድ፣ ስለ ጽዮን እንዲማልዱ ስለ እግዚአብሔር መንግሥት እንዲቃትቱ የዚህ አይነት መንፈስ የምልጃ መንፈስ እሰጣቸው ዘንድ በአመድ ፋንታ አክሊል፣ በለቅሶ ፋንታ የደስታ ዘይት፣ በአመድ ፋንታ አክሊል፣ በለቅሶ ፋንታ የደስታ ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ እግዚአብሔር ልኮኛል ይላል። ክብር ለጌታ ይሁን። እንግዲህ የተቀባው ኢየሱስ ክርስቶስ ለእኔና ለእናንተ የተሰበረን ልብ ሊጠግን፣ ያዘነን መንፈስ ሊያጽናና፣ የተማረኩትን ክብር ለጌታ ከምርኮ ሊመልስ፣ በስደት ያሉትን ወደ ምድራቸው ሊመልስ፣ በረሃብ በጭንቀት ያሉትን ሁሉ ሊጎበኝ ለእያንዳንዳችን ክርስቶስ ኢየሱስ ተገልጧል። እና በዚህ ቦታ እንደሚናገረው ምንድን ነው የሚለው? የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርጋቸው ዘንድ በአመድ ፋንታ አክሊል፣ በለቅሶ ፋንታ የደስታ ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ። ነገራችንን የሚቀይር፣ በለቅሶ ፋንታ ሳቅ፣ በጭንቀት ፋንታ ሰላም፣ በድህነት ፋንታ ብልጽግና፣ በስደት ፋንታ ተረጋግቶ መኖር ከእግዚአብሔር ዘንድ ብቻ ነው። ስለዚህ እግዚአብሔር ደግሞ በዚህ ቦታ እንደሚናገረው ልኮኛል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ አሁንም ተልእኮውን በቤተ ክርስቲያን በኩል በማከናወን ላይ ነው ያለው፣ በስራ ላይ ነው ያለው። ስለዚህ ወገኔ የሚያጽናናን እርሱ ነው፣ የሚጠግነን እርሱ ነው፣ በለቅሶ ፋንታ ሳቅ የሚጨምርልን እርሱ ነው። እሱን እያሰብን ነገራችን ለእሱ እየሰጠን ስለ ምድራችን ስለ ሕዝባችን በምስጋናም እየቀረብን ይህንን ቀን እንድንውል ሁላችን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ያንተ የዘላለም አባ ዋና ጉዳይህ ከሰው ልጆች ጋር ስለሆነ ጌታ ስምህ ይባረክ። የሚያለቅሱትን ግራ የሚጋቡትን ጌታ ሆይ ቸል ትል ዘንድ አመፅ በአንተ ዘንድ ስለሌለ ጌታ ተመስገን። ፍትህ ይዛባ ዘንድ የዘላለም አባት ስለማትፈቅድ ጌታ ስምህ ይባረክ። ነገሮችን ሁሉ መልክና ውበት ስለምትሰጣቸው ጌታ ተመስገን። የመከራ ዘመናችንን ስለምንረሳ ስምህ ይባረክ። ክብርን ላንተ ሰጠን፣ ቀናችን ላንተ አሳልፈን ሰጠን። ስለሰማህን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይ፣ አሜን።